ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ያስተማረኝን አንድ ቃል ልነግራችሁ ወደድኩኝ። ያም ምንድን ነው? መጽሐፍ ቅዱስ በተደጋጋሚ ያው እግዚአብሔር ለእኛ እንደሚያስብ ይነግረናል። ታውቃላችሁ ካነበባችሁና አሁንም እሱን ያስተማረኝ ጌታና አበቦችን ተመልከቱ አይፈትሉም፣ የሰማይ ወፎችን ተመልከቱ አይዘሩም አያጭዱም፣ ነገር ግን የሰማይ አባታቸው ይቀልባቸዋል ይላል። እና ለአበባና ለወፍ ለሰማይ ወፎች የተጨነቀና እነሱን የሚመግብ አምላክ ለእኛ እንዴት ነው አብልጦ የማያስብልን? እና ይህንን በጣም በልባችሁ እንድትይዙት encourage አረጋችኋለሁ። ምክንያቱም ብዙ ጊዜ ፈተና ሲመጣብን፣ የሆነ ነገር ሲያጨናንቀን እግዚአብሔር የረሳን የተወን ለእኛ ግድ የሌለው ነገር ይመስለናል። እና እግዚአብሔር ግን ግድ አለው ወገኖች። እንኳን አይደለም ለእኛ አንድ ልጁን እስኪሰጥ ለወደደ ለእኛ አንድ ልጁ እኮ እርቃኑን የተሰቀለው፣ የማንም መዘባበቻን የሆነው፣ ተተፍቶበታል። እስቲ እግዚአብሔር ብዙ አንጓጠውበታል። በቃ ብዙዎች ከርተውታል። የቅርብ ደቀ መዛሙርቶቹ ተተፍቶበታል። የእግዚአብሔር ልጅ ሆኖ ሳለ ማለት ነው። እና አንድያ ልጁን እስከዚህ ድረስ አሳልፎ የሰጠን ጌታ የፍቅሩን ጥልቀት ነው የሚያመለክተውና የምንበላውና የምንጠጣው ስለ እሱ ነገር ማሰብና መጨነቅ ትርፍ ነገር ነው ወገኖቼ። ምክንያቱም መብል ከነፍስ አይበልጥም እና ይህን ያደረገ ጌታ ደግሞ ለሌላም ይታመናል። ገባችሁ? ይሄንን ነገር አንድ ልጁን እስኪሰጥ የወደደን ጌታ ለምንድን ነው ለትንሹ ነገር የምንጠራጠረው? እና እኔ በብዙ ነገር ስለተማርኩኝ ስላየው ውሻም አለችኝና ለእሷ እንኳን እንዴት እንደሚጨነቅላት እግዚአብሔር እኔ ችላ ስላት እኛ ችላ ስንላት ምናምን በተለያየ ነገር አድርጎ እሷን እንኳን ለመቀለብ እግዚአብሔር ይተጋል። ገባችሁ? እና በቃ የሆነ መጽሐፍ ቅዱስንም ስታነቡ ምንድን ነው የሚለው? በሰማርያ ሊያልፍ ግድ ሆነበት ይላል። ያቺን የተቀበዘበዘች ነፍስ ለመታደግ ማለት ነው። ያቺ ሰው አየኝ አላየኝ ብላ በኩለ ቀን በቀትር ፀሐይ ውሃ ለመቅዳት የምትሄድን ሴት የእሷ ነገር ግድ ብሎት በሰማሪያ ሊያልፍ ግድ ሆነበት ይላል መጽሐፍ ቅዱስ። እና የእያንዳንዳችን ሕይወት ግድ ይለዋል። የምናልፍበት situation በእርግጥ ላይመስለን ይችላል፣ ግን እመኑኝ ወገኖች ያያል፣ እግዚአብሔር ያያል። ቀኑ ሲደርስ ይመጣል። ስለዚህ እንጽና፣ በምንም ነገር አንወሰድ። ዛሬ ላይ ብዙ ብዙ ነገሮች ሊወስዱን ከእምነት ሊያጎሉን የሚመጡ ብዙ ነገሮች አሉና እጅ አንስጥ፣ በእግዚአብሔር ላይ እንደገፍ። እስከ መጨረሻው የሚጸና ይድናል ነው እንጂ የሚለው የእግዚአብሔር ቃል መሀል ላይ አቋርጦ የወጣ ሰው ይድናል አይልም። እና እስከ መጨረሻው አምላካችሁን ጠብቁ። እንደነ ሲድራቅ ሚሳቅ፣ እንደነ ዳንኤል እንደነሱ እስክትጣሉ ድረስ፣ በእሳት እስክትጣሉ፣ በአንበሳ ጉድጓድ እስክትጣሉ ድረስ እግዚአብሔርን እስከ መጨረሻው በሱ እንድትጸኑ ነው ዛሬ በቃ challenge የማደርጋችሁ። እና ብዙ ነገሮች ይፈትናሉ። እግዚአብሔር የዘገየ ሲመስለን ብዙ አማራጭ መንገዶችን እንጠብቃለን። ልንሄድም እንችላለን፣ ልንወስድም እንችላለን ብዙ አማራጮችን። ግን እመኑኝ ሁሉም የእግዚአብሔር እርዳታ ከሌለበት ከንቱ ነው ወገኖቼ። እና እግዚአብሔርን ጠብቁት ነው ማለት የምፈልገው እንዳላበዛባችሁ። ምክንያቱም እግዚአብሔርን መጠበቅ በእርግጥ በጣም ትግል ይፈልጋል። እዚህ ሀገር ያሉ ሰዎች የሚገርማችሁ ነገር ጠንቋይ ጋር ይሄዳሉ ክርስቲያን ሆነው እና ምንድን ነው ምናምን ሲባሉ አይ እግዚአብሔር ይቆያል ምናምን ይዘገያል፣ ጠንቋይ ነው የሚፈጥነው ምናምን ነገር የሚሉት ነገር አለና እናንተ ግን እንደዚህ አይነት እንደማትሆኑ አውቃለሁኝ። ያው መቼም የዚህ ሀገር ጥቁሮች ትንሽ ማሰብ ማስተዋል ይጎላቸዋል እና በርቱ ነው ልላችሁ የምፈልገው ወገኖቼ፣ በርቱ፣ ተበራቱ፣ እንበራታ፣ እርስ በርሳችን እንጽናና። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። እስከ መጨረሻው የምንጸናበትን ጉልበትና ኃይል እሱ ራሱ ይስጠን እላለሁኝ። አመሰግናለሁ ውዶች፣ እየተባረኩ መልካም ምሽት።